ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ ከዶክተር ምህረት ጋር የሰሞኑ ውይይታችን ርዕስ አንኳር የህይወት የኑሮ ጉዳዮችን በአስተሳሰብ ለውጥ መነጽር ማየትና ማሳየት በሚለው ላይ ያተኩራል። እንዴት ሰነበትክ ምህረት? ደህና ነው?
እግዚአብሔር ይመስገን ደህና ነኝ።
ባለፈው ሳምንት የተወያየነው በገንዘብ ላይ ነበረ። የዛሬው ስኬት እና ውድቀት የሚለው ላይ ይሆናል። Success ወይም failure የሚለው ሁለቱ ተደጋጋፊ ሀሳቦች ላይ ያተኩራል። ከየት እንጀምር? ስኬት ምንድን ነው? ውድቀትስ ምንድን ነው በሚለው ላይ ወይንስ ይሄ ጉዳይ በአስተሳሰባችን ላይ በእነዚህ ሁለት ነጥቦች ላይ ያለን ሀሳብ መለወጥ አለበት ወይ?
እንግዲህ ምንድን ነው እሱ I think ሁላችንም ነፍስ ካወቅን ጀምሮ ጠዋትና ማታ የምንደክመው ምን ልማር፣ ምን ልስራ፣ የት ልኑር፣ ማንን ላግባ፣ በጣም ብዙ ነገሮችን የምንመርጠው፣ hobby ዎቻችን ወይም ልማዶቻችን ሁሉ የምናደርገው፣ አብዛኛውን የጸሎታችንን ክፍል የሚወስደው እንግዲህ ስኬት ነው። ሁሉም ሰው ማስኖ ማስኖ ለውድቀት የሚደክም የለም እና ግን ደግሞ ብርሃን ባለበት ቦታ የጨለማ መኖር ሁሌ እውነታ እንደሆነ፣ ማለት ብርሃን ካለ ጨለማ አይኖርም። በእርግጥ ግን ስለ ብርሃን ስናወራ ጨለማን መርሳት አይቻልም እና ልክ በህይወት ውስጥም እንደ ብርሃንና ጨለማ ስኬትና ውድቀት አብረው ይኖራሉ። በነገራችን ላይ ይሄ universal የሆነ ወይም ደግሞ አጠቃላይ የሆነ የሰዎች አንድነትን የሚያሳይ ነገር ነው። ምዕራብን ብትሄጂ ስኬት ትልቅ issue ነው። በትልልቅ ደረጃ ትምህርት አለው፣ ሲወራል፣ ወርክሾፕ ይሰጣል። በምስራቅም ገጠርም ብትሄጂ እከሌ የተሳካለት ገበሬ ነው፣ የተሳካላት በነጋዴም ጋር። ስለዚህ ይሄ ትልቅ issue ነው። ስለዚህ ነገር ሳያወሩ ማለፍ አይቻልም። ሌላው በሌላ በኩል ልጁ ያለው ሁሉ ደግሞ ልጁ እንዲሳካለት፣ ልጇ ወይም ልጃቸው እንዲሳካላቸው የማይደረግ ነገር፣ ጥሩ ትምህርት ቤት እናስገባለን፣ እንዲያጠኑ እናረጋለን፣ እንገርፋለን፣ እንኮተኩት፣ ብዙ ይሄ ሁሉ ይደረጋል እና ስኬት ከምናስበው በላይ ደማችን ውስጥ ያለ ነገር ነው። እንግዲህ ስኬት ደግሞ የህይወት እውነታ ከመሆኑ በፊት ወይም ውድቀትም የህይወት እውነታ ባንል እንኳን ግዴታ ሆኖ ከመምጣቱ በፊት የሚፈጠር ነገር ምንድን ነው? አስተሳሰብ አለ። ስኬት የምናስበው አንዳንድ ጊዜ እኔ ስለ ስኬት ምንም አላስብም ቢል አንድ ሰው ወይም ስለ ውድቀትም ስለ ስኬትም አስቤም አላቅም ቢል እንኳን እሱም አስተሳሰብ ነው። አለማሰቡ የአስተሳሰብ አይነት ነው። ስለዚህ ስለ ስኬት ምንም አላሰብኩም ከሚለው ጀምሮ ስኬትን ለማምጣት ቀንና ሌሊት ከሚለፋው ወይም ደግሞ ውድቀት ውስጥ ገብቶ በህይወቱ ከሚንገታገተው ሰው ጀምሮ የስኬት አስተሳሰብ ገዢ ነው። ገንዘብንም ባለፈው ሳምንት ያነሳነውን ብታመጪ እዚህ ውስጥ ይገባል። ገንዘብ ከስኬትና ከውድቀት ጋር የተያያዘ ሀሳብ ነው። ሌሎችንም ነገሮች። ስለዚህ ስኬት ምንድን ነው? የተሳካለት ሰው ማን ነው? ስኬት ከአስተሳሰባችን ጋር እንዴት ነው የሚጣመረው የሚለውን ነገር ዋነኛ ነገር ይመስለኛል። እንግዲህ እንዳልሽው ስኬት ምንድን ነው የሚለው የሚያስማማ ነገር አይደለም። እንደምናስበው ቀላልም አይደለም። ምክንያቱም አንዱ ተሳካለት የሚለውን ሰው ሌሎቻችን ደግሞ ምስኪን አድርገን ልናየው እንችላለን። አሁን ለምሳሌ ለአንዳንድ ሰው መንፈሳዊ የህይወት ጉዞ ሊሆን ይችላል ስኬቱ። በዛ ሙሉ ለሙሉ ተደስቶ ውስጡ ረክቶ ሊኖር ይችላል። ግን ስኬትን በገንዘብ ለሚለካ ሰው ያ ሰው በቃ የመጨረሻው ድሃ ምስኪን ሊመስል ይችላል፣ አዎ።
መስሎ ሊታየው ይችላል።
አንዳንድ ሰው ደግሞ የቤተሰቡ ደስታና የልጆቹ መልካም ቦታ መድረስ ሊሆን ይችላል እና ቀንና ሌሊት እየደከመ ወይም እናትም አባትም እየደከሙ ልጆቻቸው ላይ አድርገው እነሱን ስታያቸው ብዙ ገንዘብ ባንክ የላቸውም። አሁን እነሱ ስኬትን ልጆቻቸው ውስጥ ወይም ቤተሰቦቻቸው ላይ ሊሆን ይችላል የሚያዩት። አንዳንድ ሰው ጥበብ ላይ ህይወቱን የሰጠ ሰው እድሜ ልኩን የቤት ኪራይ የሚከፍለው እያጣ ግን በጥበብ አንጻር ያለው ብልጽግና ልክ የለውም። ስለዚህ ስኬት ለሁላችንም አንድ እኩል የተሰፋ ልብስ ሊሆን አይችልም። ግን ወደፊትም አሁን ስናወራ እንደሚመጣው ስኬትን የምንለካባቸው ነገሮች ደግሞ መኖር አለባቸው እና ቃሉን ዝም ብለን ብናየው ስኬት ይሄ መሰካካት፣ የተሳካለት የተሰካካለት ሰው ማለት በህይወት ውስጥ ያሉ ነገሮች ሁሉ ወይም በህይወታችን ውስጥ ያሉ ነገሮች ሁሉ አንደኛ ሚዛናቸውን ጠብቀው ሳይዛነፉ፣ ሁለተኛ አንዱ ሌላውን ሳያጠፋው፣ ብዙ ነገሮች ስላሉ በህይወታችን በተጣጣመ መንገድ እንደ ቀለም ስብጥር ማለት ነው፣ ሁሉም ሚዛናቸውን ጠብቀው በትክክል ከተሰካኩ የህይወታችን ጉዳዮች እና መጨረሻ ላይ በእኛ ህይወት ውስጥ ደስታ ወይም እርካታ ካለ፣ ለሌሎች ሰዎችም ያንን ደግሞ ማጋባት የምንችል ሰዎች ከሆንን እኔ ተሳካለት እላለሁ። በየትኛውም አቅጣጫ ሊሆን ይችላል። ሰው ለሰዎች ሀዘንና ጉዳት ሆነን ራሳችንም miserable ወይም ደግሞ ደስተኛ መሆን ባልቻልንበት ሁኔታ ምንም ነገር ቢኖር ስኬት ሊባል ይችላል ብዬ አላስብም። እና ስኬት መንገድ አለው። ስኬት ብዙ factor ኦች አሉት። ስኬት ደግሞ ውጤት አለው። እነሱም እያየናቸው እንሄዳለን ብዬ አስባለሁ።
የተለያዩ አይነት እንዳልከው መሳካቶች አሉ። ለምሳሌ ሀብት ነው፣ ስልጣን ነው፣ እውቀት ነው፣ ሌሎችን መርዳት መደገፍ ነው፣ ከፍ ማድረግ ነው ሌሎችን። በሌላ በኩል ደግሞ ይሄ ከሌለህ የለህም፣ ኪስህ ነው የቅርብ ወዳጅ። እውነትም ሰው ከሌለው የለም ወይ? እንግዲህ ሀብት ላይ ስናተኩር ነው። ሀብትን እንደ ስኬት አድርገን ስንወስደው አንድ ሰው በረት ውስጥ ባሰራቸው ከብቶቹ መጠን ወይንም በኪስ ውስጥ ባለው ወይንም ባንክ ባስቀመጠው ገንዘብ መጠን ከተለካ እንግዲህ ስኬት ሀብት ነው ማለት ነው።
ልክ ነው። ቅድም እንዳልነው ወደ ምን ይመጣል እንግዲህ፣ ህብረተሰብ ከዘመን ዘመን ለስኬት ያለው ትርጉምና አጽንኦት የሚሰጥባቸው ነገሮች እየተቀየሩ ይሄዳሉ። በአንድ ወቅት በህብረተሰብ ውስጥ ብዙ አስተዋጽኦ የሚያደርግና ለምሳሌ ሰዎች ሲቸግራቸው ለምክር ለድጋፍ የሚሄዱበት ሰው፣ አኗኗሩ፣ እምነቱ ምሳሌ የሆነ ሰው በቃ የስኬት የመጨረሻ ቁንጮ ተደርጎ የሚታይበት ሁኔታ አለ። አንዳንድ ጊዜ ደግሞ ትምህርት የመጨረሻው የሰው ስኬት ተደርጎ የተማረ ሰው፣ በትምህርት መሰላል ላይ መጨረሻ ላይ የደረሰውን ሰው ለልጆቻችን እንኳን እንደ ምሳሌ ልናደርግ እንችላለን። በሌላ ዘመን ደግሞ ስልጣን በጣም ያለው ተጽዕኖ ከፍተኛ በሆነበት ዘመን ሰው ሁሉ በዛ መሰላል ላይ መውጣት በሚሻማበት ጊዜ በስልጣኑ መሰላል ላይ ባለሽ ደረጃ በ formal ባለው በመንግስትም ወይም በሌላም በመስሪያ ቤትም ሊሆን ይችላል። ብቻ የሆነ የስልጣን ቆብ ያረገ ሰው ብቻ እንደ ስኬት አንጋፋ እንትን ተደርጎ ሊወሰድ ይችላል። ገንዘብ ደግሞ አሁን በተለይ ያለው tendency ን ስታዩ ሰው ያንን ገንዘብ አንደኛ እንዴት አመጣው፣ በምን መንገድ መጣ የሚለው ሁሉ ሳይታይ የትም ፍጪው የሚባል ነገር አለ አደለ? ዱቄቱን እና በዛ መንገድ በሰው የባንክ account ና በአጠቃላይ በኑሮው የምቾት እና የቅንጦት ሁኔታ ማውጣት በሚችለው ወይም በምትችለው ገንዘብ ሁኔታ ማሳየት በምንችላቸው material ኦች፣ መኪና ሊሆን ይችላል፣ ቤት ሊሆን ይችላል፣ ወይም የመሳሰሉ ነገሮች የሰዎች ሰው የሚቀናባቸው ሁሉ ሰው እነሱን መምሰል ወደሚመስልበት የስኬት እንትን ውስጥ ይገባል። እና ሰዎች ስለ ስኬትም ሲያስተምሩ ምንድን ነው እያሳዩ ያሉት? ከጀርባ ስኬትን ልክ ሰው ቁመቱ በሜትር ክብደቱ በኪሎ እንደሚለካ ስኬቱ የሚመዘነው በገንዘቡ ነው፣ በትምህርቱ ነው። አንዳንድ ጊዜ በህብረተሰቡ የ celebrity የሚባል ነገር አለ። አሁን እኛም ሀገር የታዋቂነትና የተደናቂነት ሁኔታም አሁን የስኬት እንትኑ ከፍ ያለ ነው። ሰዎች በሆነ ነገር ሲታወቁ ከዛ ጋር አብሮ የሚመጣ እንደ እንትና መቼ ነው የምሆነው አይነት ወይም ደግሞ ከእንትና ጋር ዛሬ እኮ ነበርኩ የሚለው ያንን እንደ ስኬት እናየዋለን፣ ታዋቂነትን ማለት ነው።
እንደውም ከስሙ ቀድሞ አንዳንድ ጊዜ እከሌ ባለ እንደዚህ አይነት መኪና፣ እከሌ ባለ እንደዚህ አይነት ፎቅ፣ እከሌ ባለ እንደዚህ አይነት ፋብሪካ የሚለው ነገር ስሙን ይተካል።
አዎ exactly በጣም ጥሩ ነጥብ ነው። ልክ ነሽ።
እሺ።
ምክንያቱም አሁን ሰዎቹን በባህሪያቸው አናቃቸውም፣ በቤተሰባቸው ሁኔታ አናቃቸውም፣ ለህብረተሰብ ባደረጉት አስተዋጽኦ አናቃቸውም።
ባላቸው እሴት ወይም ደግሞ በህይወታቸው ውስጥ የሚሰጡትን ትልቅ ቦታ የሚሰጡት ነገር እንዴት ነው የሚለውን ሁሉ አናውቀውም። እና መጨረሻ ላይ ፎቁ፣ መኪናው፣ ያለን በህብረተሰብ ወይም ደግሞ ባለው ሁኔታ ውስጥ ያለን ቦታ ወይም ደግሞ የዲግሪው አይነት ከሆነ መጨረሻ ላይ really ስኬትን እዛ ጋር አንጠልጥለነዋል ማለት ነው። ማለት ትልቅ የሆነውን ነገር አንድ ሚስማር አንድ ነገር ላይ ቸክለን ይዘነው እዚህ ጋር ነው የሚለው ነገር አለና actually ሰዎችን identify የምናደርግበት ነገር ወይም ደግሞ ሲወድቁም ደግሞ አሁን አንድ ሰው ለምሳሌ ያለውን ሀብት ሁሉ ቢያጣ እንትና እኮ ተንኮታኮተ ስንል ቤተሰቡ ተንኮታኮተ ማለት ነው። ምናልባት ያ ሰው እኮ ወደ ስኬት እየገባ ያለበት ጊዜም ለመጀመሪያ ጊዜ ወደ ስኬት መንቃቱ ሁሉ ሊሆን ይችላል። እና እንዳልሽው ሰዎችን ለመግለጥ የምንጠቀምባቸው ነገሮች እኛ ራሳችን ስለ ስኬት ያለን እይታ ያጋልጣሉ በተወሰነ መንገድ። ልክ ነው።
እንግዲህ ሌላው ብዙ ጊዜ ስኬት አንድ ቀጥታ አንዱ መሰላል ላይ ዱብ ዱብ ብሎ መውጣት ነው ወይ ነው ወይንስ የብዙ ድካም ውጤት ነው? መውደቅ መነሳትስ የለበትም ወይ? ሰዎችስ የተሳካላቸው ሰዎች የሚሰጡን ስዕል በአንድ ጊዜ ጡብ ጡብ ብሎ መሰላሉ ላይ መውጣት ነው ወይንስ ድካም እንዳለው እንረዳለን?
I think ስለ ስኬት ካሉን መረዳቶች አንዱ ትልቁ ይሄ ነው። አንደኛ ስኬት በአቋራጭ የሚገኝ ነገር ነው ወይ? የምንሄድበትን መንገድ ልክ እንደ አንድ linear ወይም እንደተሰመረ መስመር ብር ብለን የምንደርስበት ነገር ነው ወይ? ስኬትን የትም ፍጪው ዱቄቱን አምጪው በሚለው ውጤቱ እስከመጣ ድረስ መንገዱ ምንም ችግር የለውም ሊባል ይችላል ወይ የሚለው ጥያቄ ነው። መልሱ አይደለም ነው። ምክንያቱም ስኬት መንገድም ነው መዳረሻም ነው። አሁን አንዳንድ ጊዜ ብዙ ሄደሽም ካልደረስሽ የምትፈልጊበት ቦታ ጉዞ ጉዞ አይደለም፣ ድካም ነው። የምንሄድበት መንገድ የስኬት መንገድ መሆኑ የሚለካው ከመድረሻው ጋር ብቻ መድረሻው ይታያል። መንገዱን ካልሄድንበትና መንገዱ በትክክል ካልሆነም እሱም መንገድ ልክ አይሆንም እና አንዳንድ ጊዜ ስለ ስኬት ብዙ ማወቅም ስኬት አይደለም። አሁን አንዳንድ ሰዎች ብዙ የሚያወሩልሽ ሰዎች አሉ። እንደውም አንድ በጣም የሚገርም ሰው እያለ እና እኔ ከድሃ የኢኮኖሚክስ ፕሮፌሰር ምንም መማር አልፈልግም ወይም ደግሞ ስለ ገንዘብ የሚያስተምረኝ ሰው ራሱ ድሃ ከሆነ ለራሱ ያልረዳው ነገር ወይም ደግሞ የራሱን ጤና የማይጠብቅ ሐኪም ለእኔ ጤና ያስተምረኛል ብዬ ተስፋ አላደርግም የሚል እንትን አለ። እና በስኬት ላይ የምንሄደው መንገድ ራሱ ስለ ስኬት ይናገራል። ከዛ ደግሞ የምንደርስበት መድረሻው መጨረሻ ላይ የምናሳየው ነገር መኖር አለ። አይ እኔ ምናምን በሱ አላምንም፣ በውጤት አላምንም ልንል አንችልም። ስለዚህ ሁለቱ የመጀመሪያው ትልቅ ነገር ይመስለኛል። ስኬት መንገዱም የስኬት መሆን አለበት፣ ውጤቱም ስኬት መሆን አለበት። ይሄ በጣም important። ስለዚህ የምንሳሳተው ሁለቱም ጋር ነው። አንዳንድ ጊዜ ሰዎች በጣም የተበለሻሸ መንገድ ሄደው ውጤቱን ሊያመጡ ይችላል እና ገንዘብ ሊሆን ይችላል፣ ትዳር ሊሆን ይችላል። አንዳንድ ጊዜ በጣም ideal የሚመስል ትዳር ሰዎች ይመሰርታሉ። በቤቱም መንገድ ሄደው ግን ያ ነገር catch up ያደርጋል፣ ይይዝሻል። የሆነ ቦታ ስኬቱ መንገዱ ልክ ስላልነበረ ውጤቱ መጀመሪያ ላይ ቢያምርም በሌላ መንገድ ሰዎች ያንን ነገር በኋላ ዋጋ ሲከፍሉ ታያለህ፣ ያስከፍላቸዋል። ሀብትም እንደዛ ነው፣ ትምህርትም እንደዛ ነው። ለምሳሌ PhD መያዝ ከሆነ የትምህርት የመጨረሻውም የመሰላል እንትኑ ይገዛል ዲግሪ። በጣም ቀላል የሆኑ መንገዶች አሉ ያንን ዲግሪ ማግኘት። ሰዎችን አሰርተሽ በዛ rigorous በሆነው process ውስጥ አልፈሽ ወይም ከባድ በሆነው process ውስጥ አልፈሽ፣ ሂደት ውስጥ አልፈሽ ትምህርቱን ማግኘት ከዲግሪው ሂደቱ ነው የሚጠቅምሽ። መጨረሻ ስራ ስትሰሪ ወረቀቱ ምንም አይሰራማ። ስራውን የሚሰራው መንገዱን የሄድሽበት መንገድ ነው። ሌሎችም ነገሮች ላይ እንደዛው ነው እና በስኬት መንገድ ላይ ብዙ ውድቀት አለ። ከስኬት ውጤቱን ነው የምንጠቀመው፣ ከውድቀት ደግሞ ትምህርቱን ነው። አሁን ብዙ ጊዜ ሰው ሲወድቅ፣ ሲከስር፣ ነጋዴ ከሆነ፣ ተማሪ ከሆነ ፈተና ሲወድቅ፣ ባለትዳር ከሆነ በትዳር ውስጥ ብዙ ውጣ ውረድ ውስጥ ሲገባ፣ ከልጆቻችን ጋር ባለው የልጆች አስተዳደግ ላይ ልጆቹ ሲበላሹ፣ የተለያየ ነገር ውስጥ ሲገቡ፣ ሲታመሙ፣ እነኝህ ሁሉ ውድቀት ሊመስሉ ይችላሉ። ግን መጨረሻ ላይ ለስኬት አንድ ውበት የሚሆነው፣ ሁለት ደስታውን የሚያበዛው ነገር ነገሩን በምን ፍጥነት ያለ ችግር ማለፋችን ሳይሆን እያንዳንዱ ያሸነፍነው ችግርና ወድቀን የተነሳንበት ሁኔታ ነው መጨረሻ ላይ ለድሉ ወይም ደግሞ ለስኬቱ ለውጤቱ ትልቅ ውበት የሚሰጠው። ስለዚህ ይሄ ምን ይሰጠናል? ለውድቀት ሌላ አይነት አመለካከት እንዲኖረን። ውድቀት የመጨረሻ ነገር አይደለም። በማንም ሰው ህይወት ውስጥ actually በጣም ብዙ ስኬት ያላቸውን፣ ትልልቅ ስኬት፣ የተሟላ ስኬት ያላቸውን ሰዎች ስታስቢ አንዱ ትልቁ ነገር ብዙ ውድቀት አለ ህይወታቸው ውስጥ። ወድቀው ከቀሩ ሰዎች የሚለዩት ውድቀታቸውን እንደ ምን መረማመጃ ድንጋይ ወይም ደግሞ መሰላል ተጠቅመውበት ወደ ስኬት ሄዱ። ስለዚህ ስለ ስኬት ስናወራ ውድቀት የሌለው ህይወት አይደለም የምናወራው፣ ውድቀትን እያሸነፉ ስለ መገስገስ ነው። ስለዚህ የስኬትን መንገድ ቅድም እንዳልሽው እንደ አንድ መሰላል ጥብ ጥብ ብሎ የሚወጣበት ነው ወደሚለው ሀሳብ ስንመለስ አይደለም። በመነሻ ነጥባችንና በስኬት ውጤቱ መሀል ብዙ ትንንሽ ውድቀቶች ትልልቆችም ሊኖሩ ይችላሉ፣ ቀውስ የምንላቸው ያህል። ግን በዛ ውስጥ አንድ ራስን ማወቅ፣ ሁለተኛ አዳዲስ ነገሮችን መማር ስለሚኖር መጨረሻ ላይ ስኬታችን ላይ የምናሳየው የሽልማት ጌጦቻችን ውድቀቶቻችን ሆነው ይገኛሉ። ውድቀት መጥፎ የሚሆነው final ሲሆን ነው። ውድቀት final ሆኖ የእኛን የመጨረሻ መድረሻ ሲሆን ውድቀት መጥፎ ነው። እና ስኬትም ደግሞ ምንም ፈተና የሌለው ስኬትም ስኬት ነው ለማለት ይከብዳል። አንዱ ነጥብ ይሄ ይመስለኛል።
ብዙ ጊዜ ይዞ መቆየት ነው እንግዲህ አደለ? ምናልባት ኃይሌ ገብረስላሴ የሰበረውን record ለዘላለም ይዞት ላይቆይ ይችላል። ግን ብዙ ጊዜ ስኬት ይዞ መቆየትና በተወሰነ ነገር በጣም ደስተኛ ሆኖ ከዛ በኋላ ደግሞ እንደገና ቁልቁለቱን ስንጀምረውም አይታወቀንም እኮ። እዚህ ላይ ሀሳብ ስጥ እስቲ።
አዎ፣ አሁን ምንድን ነው እሱ ስኬት ሁለት ነገር አለው። አንደኛ ሰርተሽ ወይንም አድርገሽ ወይም አልፈሽበት የምታገኘው ውጤት ነው። ሁለተኛው ነገር ደግሞ ያንን ስኬት በምታገኝበት ጊዜ ከስኬቱ እኩል የስብዕናና የማንነት አቅም መኖር አለበት። ለምሳሌ አንዳንድ ሰዎች የ2,000 ብር ደሞዝተኛ ሆነው ስኬት ነው እሱም ከተነሱበት አንጻር ሲታይ በቃ ጥሩ ሰዎች ናቸው። የእነሱ የስብዕና አቅምና የማንነት አቅምና የ2,000 ብር ወይ የ5,000 ብር ደሞዙ ይመጣጠናል። ድንገት በሆነ አጋጣሚ ስኬቶች ተፈጥረው ግን 5 ሚሊዮን ብር እጃቸው ላይ ሲገባ ግን አሁን ያ ስኬት አይደለም ልንለው አንችልም። ሰርተው ወይንም በሆነ ችሎታቸው ተገልጦ ያገኙት ነገር ሊሆን ይችላል፣ deserve የሚያደርጉት የሚገባቸው ነገር። ግን immediately ወይም ወዲያውኑ ምን ይፈጠራል? የእነሱ የስብዕና አቅም ከ5 ሚሊዮን ብር እንደ symbol ነው፣ እንደ ምልክት ነው የምጠቀምበትና ድንገት 5,000 ብር ብቻ መሸከም የሚችለው ማንነታቸው 5 ሚሊዮን ብሩ ሲመጣ ግራ ይጋባል። ከዛ የተነሳ ቤተሰብ ውስጥ ችግር ይፈጠራል። ከሌሎች ጓደኞቻቸው ጋር መኖር ያቅታቸዋል። ከገንዘቡ የተነሳ ባህሪያቸው ይቀየራል። የማይገቡ በፊት ሊያደርጉት ወደማይፈልጉት ነገር ውስጥ እና ሁኔታ ውስጥ ይገቡና ከዛ ድብልቅልቅ ይላል። አሁን ምንድን ነው የሚሆነው? ስኬትን መሸከም የሚችል ማንነት ወይም ስብዕና ከሌለን ስልጣን ሊሆን ይችላል፣ ገንዘብ ሊሆን ይችላል።
ጥሩ መጣህልኝ። እንደውም ስልጣንም አንዱ ትልቁ ነገር ነው።
አዎ፣ እንደ ስኬት ነው። ምክንያቱም በ lower level ላይ እያለ ምንም በቃ ጥሩ የሆነ ከበታችም ያሉትን ከጎኑም ከበላይም ከውጭም ያሉትን ሰዎች በትክክል የሚያስተናግድ ወይም ደግሞ ጥሩ የሆነ ሰው ልክ ከፍ ያለ ስልጣን ላይ ሲወጣ የስብዕና አቅሙ ወይም ደግሞ ያንን ደረጃ ለመሸከም የሚችል የማንነት ሁኔታው መልክ ያጣል። ወይ ትዕቢተኛ ይሆናል፣ ወይ ማናለብኝነት ውስጥ ይገባል፣ ወይ ደግሞ ቤተሰቡን ትቶ ስራ ውስጥ ጥልቅ ብሎ almost ቤተሰቡ የሌለ ያህል ይሆንና አንድ ወይ የጤና ችግርተኛ ይሆናል። ምክንያቱም stress ውስጥ ይገባል፣ ይጋጫል። ያ የስልጣን ቦታ ወይም ደግሞ ያ ከፍ ያለ የገንዘብ ቦታ ምን ይዞ ይመጣል? ኃላፊነት ይዞ ይመጣል። ስለዚህ ያንን ነገር ከ1 ዓመት ከ2 ዓመት በላይ መሸከም አይችልም እና ያ ስኬት ሆኖ የመጣው ነገር የቀውስ ምንጭ ይሆንና ግንኙነቶችን ያበላሻል፣ ባህሪያችንን ያበላሻል። መጨረሻ ላይ ምን ይሆናል? የማንወጣበት ውድቀት ውስጥ ይከተናል። ወይም ደግሞ ባንወድቅም ባንጠፋም እንኳን ሌላ አይነት ሰው ይሆናል ሰዎች። እና አሁን ያ ሰው ተሳካለት ወይ ስንል በስኬት መሰላል ላይ በመውጣት ተሳክቶለታል። ስኬትን ግን ከነ ሙሉ ውበቱና ከነ ሙሉ ኃላፊነቱ በመሸከም ደረጃ አልተሳካ፣ actually ወድቋል ያ ሰው። እና አንዳንድ ጊዜ ስኬትን ማግኘት የምንሄድበት መንገድ አለ። ስኬትን ግን ጠብቆ ለብዙ ጥቅም መዋልና ሌሎች ነገሮቻችንም ሳይናጉና ሳይዛቡ ለማድረግ ከስኬት ጉዞ ጋር አብሮ ራስን የመለወጥ፣ ራስን የማሳደግ የውስጥ ማንነት ለውጥም አብሮ መካሄድ አለበት። እና ብዙ ጊዜ ስኬትን የሚጠብቁ ሰዎች ያገኙት ስኬት ትልቅ የሆነ ስለሆነ ብቻ አይደለም። ትልቅ የማንነት ለውጥ፣ የማንነት ግንባታ ማንበብ ሊሆን ይችላል። ከተሳካላቸው ሰዎች ጋር ብዙ ጊዜ ማጥፋት፣ ምክር መስማት፣ ወደ ታችም እየሄድሽ መስማት፣ ወደ ላይም እየሄድሽ መስማት፣ አንዳንድ ጊዜ ባዕድ ሆነሽም ስለ ራስሽ ደጅ የሚባለውን ማወቅ፣ ያለሽ ነገር ያንቺ ብቻ አለመሆኑን መረዳት፣ ያ መጀመሪያ ስኬት በሌለብሽ ጊዜ ከአንቺ ጋር አብረው የደከሙ ቤተሰቦች፣ የትዳር ጓደኛ ሊሆን ይችላል፣ የቅርብ ወዳጆች ሊሆን ይችላል። እነሱን ሁሉ አለመርሳት። አሁን ብዙ ጊዜ በስኬት ላይ ብዙ የሚቆዩ ሰዎች የተነሱበትን የሚያውቁ ሰዎች ናቸው። ማለት ስኬት የተነሳንበትን የሚያስክደን ከሆነ ስኬት አይደለም።
ስትነሳ ሰው አትርሳ የሚል አንድ ወዳጅ አለ።
እንደውም ምን ይባላል፣ በመሰላል ላይ ወደ ላይ ስትወጣ የረገጥካቸውን የመሰላል ማገሮች እየሰበርክ አትውጣ፣ ድንገት መውረድ ቢኖርብህ
ተመልሰህ
አስቢው። ምክንያቱም የሆነው ምንድን ነው፣ እነዛን ነገሮች ስትወጪ ካልሰበርሻቸው ስትወርጂ በሰላም፣ ምክንያቱም እነሱ ናቸው ተሸክመው የሚያወርዱሽ በሰላም። ምክንያቱም መውጣት እንዳለ ሁሉ በህይወት ውስጥ መውረድ አለ። የጤና መውረድ ይኖራል፣ የስልጣን መውረድ አለ፣ የሀብት መውረድ አለ። እና ስኬት ማለት ስንወጣ የተረማመድንባቸውን ደረጃዎችና መሰላሎች ሰዎች ናቸው ወደ ላይ የሚያወጡን፣ ወደታች የሚያወርዱን ሰዎች ናቸው። ሲወጡ ብዙ ጊዜ ለወጡባቸው ደረጃዎች የተጠነቀቁ፣ ከወጡም በኋላ እነዛን የማይረሱ፣ ሁል ጊዜ maintain የሚያደርጉ ሰዎች መውረድ ቢኖርባቸው ባይኖርባቸውም safety net ኣቸው ናቸው እነኛ። ምክንያቱም ሲያስብ እየሰበረ እየሰበረ ወጥቶ እላይ ከወጣ በኋላ መውረድ ቢኖርበት አንድ አማራጭ ነው ያለው፣ መፈጥፈጥ ነው የሚሆነው። ደግሞ we have seen የዛ አይነት ነገር ብዙ ታያለሽ በሰዎች ውስጥ። እና ግን መጨረሻ ላይ አንዱ ስኬት ብዙ ነገር ማግኘት ይመስላል። ሁሉም ብዙ መኪና፣ ብዙ ቤት፣ ብዙ የተለያየ ነገር ይሆናል፣ ግን አይደለም። አንዳንድ ሰው በጣም የምወደው የስኬት ትርጉም ምንድን ነው የሚለው፣ ስኬት ማለት በምትኖርበት ጊዜ በማያስፈልጉ ነገሮች ብዛት ነው የሚለካው። መጨረሻ ላይ ወደ ስኬት ሰዎች እየመጡ ሲመጡ ብዙ ነገር ካስፈለገሽ still የውስጥ ስኬትሽ ሙሉ አይደለም። ለምሳሌ በጣም መሰረታዊ የሆኑ ለኑሮ የሚያስፈልጉሽ ነገሮች፣ አንቺን ለማርካት የሚያስፈልጉሽ ነገሮች እያነሱ ይመጣሉ። እውነተኛ ስኬት ውስጥ ስትገቢ የውስጥ ስለሚሆን ለማንም ማሳየት የምትፈልጊው ምንም ነገር አይኖርም። ማንነትሽ በቂ ነው። ይዘሽው ሄደሽ ለምሳሌ በእግርሽም walk አድርገሽ ሄደሽ ሌላው በጣም በሚገርም መኪና ሄዶ ማሳየት ከሚችለው በላይ የስብዕና ውበትና የስብዕና ስኬት ካለሽ show off ኡ ይሄ ግርግሩ አጀቡ አያስፈልግሽም።
ድምቀቱ ምናምኑ።
አዎ፣ ለምሳሌ ዋረን በፌት የሚባሉ ትልቁ ቢሊዮነር በስኬት እንትን ላይ ከሚደነቁ ሰዎች የሚኖሩት ስድስት ክፍል መኝታ ቤት ካለው የድሮ ቤታቸው ውስጥ ነው። ሰው መሀል ነው የሚኖሩት። የሚነዱት መኪና regular ነው። ያ አሁን ሰውየውን less እንድናከብራቸው አላደረገም። Actually በስኬት መሰላል ላይ በራስ መተማመን፣ እርግጠኛነት፣ ሰው በእኔ በራሴ ብቻ ሌላ ነገሬን ሳያቅልኝና ሳያይልኝ ሊያከብረኝ አይችልም ብለን ካሰብን ነው አጀቡን የምናበዛው። እና እንዲሁ በገላጣው እኔን ሰዎች አይተው አነጋግረው የሰራሁትን ስራዎች የራሳቸው ተናግረው ሊያከብሩን ካልቻሉ ሌላው እንትን ተሳክቶልኛል ለማለት የማደርገው ጩኸት ሁሉ ሊሆን ይችላል። ጩኸት ደግሞ ከንግግር ይለያል። በግድ ስሙኝ ነው ጩኸት፣ ወይም ደግሞ ድረሱልኝ ነው። ንግግር ግን you make your point፣ ነጥብሽን ነው የምታደርጊው። እና አሁን እኔ ብዙ ሩጫ ያለው ስኬትን ለማግኘት ግን ስኬትን ለማቆየት የሚሰሩ ስራዎች ብዙ አላይም። እነዚህ በባህሪ ላይ፣ በግንኙነት ከቤተሰብ ጀምሮ እስከ ጓደኝነት ድሮ ያሉንን እምነትን በጣም አማኝ የነበሩ ሰዎች በስኬት መሰላል ላይ ሲወጡ መጀመሪያ የሚተውት ያንን ወደዛ ያወጣቸውን የእምነት practice ኣቸውን ሊሆን ይችላል። በጣም ብዙ ውድቀትሽ ላይ ቀድሞ የመጡልሽ ሰዎች፣ ብዙ ፈተና ውስጥ አብሮሽ ያለፉ ሰዎች ሲሳካልሽ ትልልቅ ሰዎች መፈለግ ትጀምሪያለሽ። ግን በህይወትሽ ውስጥ ትልቅ ሰው ማለት አንቺ ትንሽ በነበርሽ ጊዜ አብሮሽ ለመሆን ፈቃደኛ የነበረ፣ በምታለቅሽበት ጊዜ አብሮሽ ያለቀሰ ሰው ነው እንጂ በምትስቂበት ጊዜ ማን አብሮሽ መሳቅ አይፈልግም። እነዚህ ነገሮች ናቸው ስኬትን የሚያቆዩትና ሄደሽ ብታይ በጣም የተሳካላቸው ሰዎች እነዚህን ወደ ኋላ ያለውን ነገር የማይተዉ ሰዎች፣ ወደ ውስጥ ያለውን ነገር ደግሞ ተግተው የሚሰሩ ሰዎች። ምክንያቱም የውስጥ እድገትና ስኬት ማለቂያ የለውም። በስብዕና ደረጃ ምንድን ነው የሚባል አለ፣ ሰውነታችን እያረጀ እየደከመ ይሄዳል። ስብዕናችን ግን ወሰን በሌለው ሁኔታ እያደገ መሄድ ይችላል። ሰው የ90 ዓመትም ሰው ሆኖ ስብዕናው ልጅ መሆን ይችላል፣ የውስጥ ማንነቱ። እና ስኬትን መጨረሻ ላይ እዛ ጋር ማስቀመጥ ነው ስኬትን የሚያቆየው ከኛ ጋር።
እንግዲህ ደግሞ አልተሳካልኝም ብለን የምናዝንበትም እንግዲህ አንዱ ምክንያት እነኚህ ከደጅ የሚታዩት ነገሮች እየበዙ በመጡበት ጊዜ ነው። አንድ ሰው ቅድም ገልጸዋል፣ መሳካት ማለት የተለያየ የተሟላ ነገር ከሆነ እኔ ማነኝ ብሎ አልተሳካልኝም ብሎ ወደ ውስጥም ወደ ውጭም መመልከቱ ጥሩ ነው የሚለው ላይ ነው ምህረት ይመስለኛል።
Exactly፣ ልክ ነው።
በተቃራኒውም ይሰራል ማለት ነው። ሌላው በእኛ ሀገር አንድ ብትናገርበት ጥሩ የሚሆነው የሌሎች ሰዎችን ስኬትን እንዴት እንቀበለዋለን የሚለው ነው። በግለሰብ ደረጃ አለ። እንግዲህ ከልጅነታችን ጀምረን አንደኛ አንደኛ የሚወጣውን ጓደኛችንን የምናይበት መንገድ አለ። ወይንም ደግሞ ጥሩ ግጥም ይጽፍ የነበረው ጓደኛችን ይኖራል። ጥሩ ድምፅ ያለው ሊሆን ይችላል። ጥሩ የሌሎች ሌሎች ስጦታዎችም ያሉትን ሊሆን ይችላል እና አንዱ እሱ ነው። ሌላው በኩባንያ ደረጃ ብናየው በስራ ዓለም ላይ ማለቴ ነው። ከዛም ደግሞ እንደገና በአገር ደረጃ ብዙ ጊዜ ምቀኝነት አለብን። እንደውም አንዳንድ ጊዜ ጤፍ ጋር ሁሉ እየተያያዘ የሚቀለድ ነገር አለ እና እኛ ስኬትን ከጎናችን ያለውን ስኬት እንዴት ነው የምንመለከተው ነው። አንድ ሰው ሲሳካለት እንሸሻለን ወይ? እስቲ እሱ ላይ ሀሳብ ስጥ።
ይሄ I think በእኛ ባህልና አሁን በምናደርገው በአገራችን ላይ በጣም ትልቅ ፋይዳ ያለው ነገር ይመስለኛል። በመጀመሪያ ደረጃ ስኬት ለብቻው የሚቆም ነገር አይደለም። ምን እንደማለት ሰንሰለት፣ አሁን ለምሳሌ አንድ ነገር ለማሰር ብንፈልግ በሰንሰለት ሰንሰለቱ በትክክል እንዲሰራ እያንዳንዷ የሰንሰለቷ የተያያዘችው ክፍል ጤናማ መሆን አለባት። ለምሳሌ አንዷ ሰንሰለት ደካማ ከሆነች ሙሉ ሰንሰለት ይበጠሳል። ስኬት እንደ ሰንሰለት ነው። በቤተሰብ ውስጥ የልጅ፣ የባል፣ የሚስት ስኬት የተያያዘ ነው። የአንዱ ውድቀት የሌላውን ውድቀት ያፋጥናል፣ ይፈጥራል። የአንዱ ስኬት ደግሞ የሌላውን ስኬት ይጨምራል። በስራ ቦታም የሁሉም ሰው ስኬት የተያያዘ ነው። ስኬት personal ነው ማለት የእኔ ስኬት የኔ ነው፣ ግን ግለኝነት ላይ የተመሰረተ አይደለም። አሁን የራሴ ነው ግን የግሌ አይደለም። የእኔ ስኬት አዎ፣ ይሄ private እና personal የሚለው መለየት፣ የግልና የግሌ የኔ ብቻ የሚለውን ነገር ማለት ነው።
አስተዋጽኦ አለበት የብዙ ሰዎች።
አንድ ዕቃ ስገዛ የኔ ብቻ ነው፣ it's my private property ምን ማለት ነው? የግሌም ነው የኔም የራሴም ነው ልል እችላለሁ። አሁን የግሌና የራሴ የሚለው ነገር ለአማርኛው ብዙ እንትን ሊያደርግ ይችላል። እንግዲህ የራሴ ስል personal ነው፣ የግሌ ስል private ነው የሚለው ነው። ስኬት ግን personal ነው፣ የራሴ ነው፣ ስኬቴ ነው ብዬ መናገር እችላለሁ። ግን በይዘቱና በሁኔታው የግሌ አይደለም። በእኔ ስኬት ውስጥ ሌሎች ስኬቶችን ማየት መቻል አለብኝ። ስወድቅም ብቻዬን አልወድቅም። ብዙ ነገርን ይዤ ነው የምወድቀው። በአንድ አውሮፕላን ውስጥ የተሳፈሩ ብዙ ሰዎች አሉ። አውሮፕላኑ ሲወድቅ ብቻውን አይወድቅም። ውስጡ ያሉ ሰዎች ሁሉ ናቸው የሚወድቁት። እንትናን ልጣለው ብለሽ አውሮፕላን ውስጥ አውሮፕላኑን መጣል አትችይም፣ አየር ላይ እያለ ማለት ነው። እና ስኬትም እንደዛ ነው እኔ የማየው። እና አሁን ብዙ ሰው መጣል አለ፣ ግን አብሮ መውደቅ እንደሆነ ብዙ ሰው ላይረዳ ይችላል። ለመሰለሽ እኛ ሁሉንም ነገር መሆን አንችልማ። እያንዳንዱ ነገር ለምሳሌ አሁን ይሄ ጃኬቴ ዚፕ ትንንሽ ብረቶች አሉት እና እዛ ላይ የሚሄድ ደግሞ እየቆለፈ የሚያልፍ ወይም እየከፈተ የሚሄድ አለ እና እዚህ ጋር ሁለት ሶስቱ ቢነቀሉ ዚፑ አይሰራም ነው። እንደዛ አናስብም ብዙ ጊዜ፣ ምክንያቱም ይሄ ዚፕ በእያንዳንዱ ብረት ላይ ተመስርቶ ነው መዘጋትም መከፈት የሚችለው። አንዳንድ ጊዜ አይተሽ ከሆነ አንድ ክር እንኳን መሀሉ ላይ ብትገባበት ምን ይሆናል?
ይነክሳል።
ይነክስና ከዛ በኋላ ደዝ የስንት ብር ጃኬት መሆኑ ስንት ዚፑ quality አይደለም የሚወስነው። እንደዛ ነው። እና አንዳንድ ጊዜ ሰዎች በሁለት በአንድ ሰው ላይ መንገዳችን ላይ የምናስቀምጣቸው እንቅፋቶች መጨረሻ ላይ የእኛንም ስኬት ነው እንትን። ከዚህ የተነሳ በጣም ብዙ ነገር ላይ መስራት አለብን። አንደኛ እኔ fail ለማድረግ afford አላደርግም ወይም ደግሞ ለመውደቅ መብት የለኝም ብለን ማሰብ፣ እኔ ስወድቅ ብቻዬን አልወድቅም፣ ልጆቼ ይወድቃሉ፣ ባለት የትዳር ጓደኛዬ ትወድቃለች ወይም ይወድቃል ብለን ብናስብ፣ ጎረቤቶቼ ይወድቃሉ፣ መስሪያ ቤት ብዙ ሰዎች እንትን፣ ስለ የእኔ ስኬት ላይ ብዙ ሰዎች ይመሰረታሉ። ልክ በዛ መጠን የእኔ ስኬት ደግሞ አንድ ሰው ላይ አይደለም። Even የማንወደው ሰው ቢሳካለት ነው የሚሻለን። በሀገር ደረጃ አሁን ጎረቤት ሀገሮችን ስታስቢ እያንዳንዱ ሀገር ያለው ችግር የእኛ ችግር ነው።
እውነት ነው።
አሁን አስቢው፣ አውሮፓውያን ብዙ almost ሁሉም የበለጸጉ ስለሆኑ እንትኑ ለሁሉም ነገር ይጠቅማል። Communication የአንዱ ሀገር የሚገኘው discovery፣ አሁን ለምሳሌ ማተሚያ ማሽን ሁሉም አውሮፓ ሀገር discover አላረገውም። እንትን ነው አንዱ ሀገር የሚጻፈው መጽሐፍ። እኛ አሁን በአፍሪካም ደረጃ ብታስቢው፣ በኢትዮጵያም ደረጃ ብታስቢው፣ አሁን እያንዳንዱ ብሔረሰብ፣ እያንዳንዱ የሃይማኖት እምነት ተቋም፣ እንዲያውም በደንብ ብናወርደው ወንድና ሴት ደረጃን ብታመጪው ሴቶች ሳይሳካላቸው ወንዶች ይሳካልናል ቢሉ ሞኝነት ነው። በቤተሰብ ውስጥ ባልና ሚስት ስኬቱ የተሳሰረ ነው። ወላጅና ልጅ ስኬቱ የተሳሰረ ነው። እና ጎረቤት ለምሳሌ አሪፍ ቤት ሰርተሽ ቆንጆ አጥር ያለው የለመለመ፣ ጎረቤቶች ለምሳሌ ሁሌ ድብድብ፣ ጫጫታ፣ ስካር፣ ዝርፊያ፣ መዓት ነገር ቢሆን ምን ያህል ያንን ቤት enjoy ልታረጊ ትችያለሽ? ቤት ውስጥ ያለው ነገር እኮ ሰፈሩም ቤትሽ ነው ይሄ። ከዛ በኋላ ምንድን ነው፣ ከተማው ደግሞ ሰፈራችን ነው። ቆንጆ መኪና ገዝቶ አንድ ሰው ምናምን ብሎ ግቢውን በእብነበረድ ቢያደርገውና ደጅ ሲወጣ ግን ጉድጓድ በጉድጓድ ቢሆን መኪናው እኮ ቤት ውስጥ አይነዳም፣ መንገድ ላይ ነው። እና ምን ለማለት ነው የፈለግኩት፣ ስኬት ከምናስበው በላይ ስኬት የተሳሰረ ነውና ለራሴ ስኬት የምጨነቀውን ያህል ለሁሉም ሰው ስኬት ብጨነቅ የእኔ ስኬት ይፈጥናል። መፍጠን ብቻ ሳይሆን ያምራል። ማማር ብቻ ሳይሆን ይቆያል። አሁን ለምሳሌ የፈለገ ስኬት ቢኖረኝ ሰላም ከሌለ እዚህ ከተማ ውስጥ ወይም ደግሞ መስሪያ ቤት ውስጥ ሰላም ከሌለ ስኬቴ ይቆይልኛል ወይ ስል አይቆይም። ከዚህ አሁን ብዙ ያልተሳካላቸው ሰዎች እንዲኖሩ ምክንያቶች በሆንን ቁጥር፣ የሰዎችን ሕይወት ለመጎሳቆሉ ለመውደቃቸው ምክንያት በሆንን ቁጥር፣ ዛሬ እዚህ ጋር የፈጠርኩት ውድቀት ነገ ደግሞ ስመለስ ያገኘኛል። ምሳሌ መንገድ እየሄድኩኝ ሄጄ አንድ የማልወደው ሰው መምጣቱን ባቅ መንገዱን በሆነ ነገር ብዘጋ ወይም ባፈርሰው ላልፍ እችላለሁ። ያ ሰው ሊቸገር ይችላል። ግን ያ መንገድ በመሆኑ እኔ የሚሄድበት ጉዳይን የሚፈጽምልኝ ሰው ከዛ ሰው የኋላ እየመጣ ከሆነ እሱም መሻገር አይችልም ማለት ነው። ስለዚህ እኔ ሄጄ ያኔን ጉዳይን የሚፈጽምልኝ ሰው አለመምጣቱን ሳቅ እናደዳለሁ። ግን እኔ
በፈጠርኩት
በፈጠርኩት እንቅፋት ምክንያት እንደተደናቀፈ እኔ ለእሱ አይደለም ያረኩት እላለሁ። ግን መንገዱ ለአንተ ዝግ ነው፣ አንተ እለፍ ሊለው አይችልም፣ ዝግ ነው። ይሄ መስሪያ ቤት ሄደሽ ጉዳይ ስትፈጽሚ፣ ሐኪም ቤት ሄደሽ ስትታከሚ፣ ምክንያቱም ለምሳሌ በልጆች ትምህርት ላይ ቁልፍ ስራ የሚሰራ ሰው፣ ማለት የሀገራችን የትምህርት ሁኔታ የሚቀይር ሰው ታሞ መጥቶ ሆስፒታል ተመነጫጭቆ ሰው ሳያክሞ ቢሞት፣ ታሞ ቢቆይ ነገ በልጆችሽ ታገኘዋለሽ ማለት ነው። በጣም በየጥበብ ሰው ብዙ ነገር ለሀገር መፍጠር የሚችል ሰው አንድ ነገር ለመስራት ፈልጎ የሆነ ቢሮ ጉዳዩ ባይፈጸምለትና በዛ ምክንያት ያ ስራ ባይሰራ ሁላችንም ነን የምንጎዳው። መጨረሻ ላይ እያንዳንዱ እኔ የምፈጥረው እንቅፋትና ምቀኝነት የሁላችንም ነው ጉዳቱ ነው። እና ከዚህ የተነሳ ትንሽ ህመም ያለብን ይመስለኛል። የእኛ ስኬት በሌሎች ውድቀት ላይ የተመሰረተ፣ ይሄ zero sum thinking የሚባል አለ። ምን ማለት ነው? ያለው ነገር ውሱን ነው። አንተ ከወሰድከው እኔ ምንም የለኝም። ስለዚህ ዋና የመጀመሪያው ስራ እኔ ለማግኘት መጣር ሳይሆን አንተ እንዳታገኝ መከልከል ነው። ይሄ ከምታስቢ በላይ በጣም ትልልቅ በሚባሉ ሰዎች፣ ትልልቅ በሚባሉ company ዎች ጦርነትና ውድድርን እናምታታለን። ማለት ውድድር ቀድሞ መገኘት፣ ተሽሎ መገኘት ነው። ጦርነት ግን ያኛው ሰው ፈጽሞ እንዳይኖር፣ እንዳይገኝ፣ እንዳይሻል እንትን ማለት። ስለዚህ እኛ ለመሻል ማውጣት ያለብንን አቅም፣ ገንዘብ፣ ጉልበት ሌላውን ለማሳነስ ስንል እኔ ሳስበው ትልቁ የድህነት ፎርሙላ ይሄ ይመስለኝ። ቆም ባናቀውም
ብዙ ጊዜ እናጠፋለን። ራሳችንን ወደ ከማሻሻል ይልቅስ ለዛኛው እንቅፋት ወደ መሆን።
አዎ። እና የእኛ ወደፊት መቅደም ከኋላ ባሉ ሰዎች አይደለም የሚለካው፣ ከግባችን ባለን ርቀት ነው። እና እኔ ግቤ ጋር ለመድረስ ሌሎቹን ሰዎች ከኔ ግብ ማራቅ የለብኝ። የኔ ግብ የነሱ ግብ ሊሆን አይችልም። እኔ I'm unique፣ የተለየው ሰው ነኝ። ያለኝ ዓላማ ለምሳሌ አሁን አንዳንድ ሰው እሺ ይገባኛል፣ ሆስፒታል በሚሰራና ለምሳሌ የጨርቃጨርቅ ፋብሪካ ያላቸው ሰዎች መደጋገፍ አለባቸው። ግን ሁለት ጨርቃጨርቅ ፋብሪካ ያላቸው ሰዎች አንድ አይነት ነገር የሚሰሩ ሰዎች እንዴት ነው ስንል አሁን ለምሳሌ አሁን እዚሁ ልብሳችን ላይ ብንሄድ ቁልፎች አሉ። አንድ አይነት ቁልፎች ናቸው። ለምሳሌ አንዱ ቁልፍ በጣም የበለጠ አስፈላጊ እንዲሆን ሌሎቹን በጥስ እንጥላለን ወይ? Actually አንዱ ቁልፍ ብቻውን ቢሆን ያንን ጃኬት ወይም ያንን ሸሚዝ ሊዘጋው አይችልም። ወዲያው ነው የሚታየው። ልክ እንትን ሲል የሸሚዙ ውበት ሁሉ ነው የሚጠፋው። እና አንዳንድ ጊዜ በአንድ አይነት ሙያ ላይና field ላይ በአንድ አይነት ቢዝነስ ላይም ብንኖር በቂ ቦታ አለ። ለምሳሌ አንዱ ችግር ምንድን ነው የሚሆነው? ሁላችንም መርካቶ ላይ ከምንረባረብ ሌላ መርካቶ መፍጠር አይቻልም ወይ? ሁሉም ሰው ቦሌ አካባቢ መደዳውን ከሚያደርግ ሌላ ቦሌ፣ ቦሌ እኮ ያልነበረበት ጊዜ ነበረ። ለምሳሌ አርባ ምንጭ አለ፣ ጅጅጋ አለ። ትንሽ ኃይል ሊጠይቅ ይችላል። አሁን በጣም ያደጉ የሰለጠኑ ሀገሮች አንዱ ውድድርን ጤነኛ የሚያደርገው ሜዳውን ማስፋት ነው፣ መንገዱን ማስፋት ነው። አንዱ ሌላውን ሰው አጥፍቶ ያችኑ ትንሽ ቦታ ላይ ሁሉም ሰው ከሚረባረብ እንደዛ ማድረግ አይቻልም ወይ የሚለውንም ነው። አሁን ለምሳሌ መጨረሻ ላይ እንደ ሀገር ሲሳካልን የአንድ ሰው ስኬት የአገር ስኬት ሊሆን አይችልም። ግን እያንዳንዱ ሰው ደግሞ ሲሳካለት ነው እንደ አገር ተሳካልን የምንለው። ለምሳሌ አንድ ሰው በዚህ በኩል ሲሳካለት፣ ሌላ ሰው በዚህ በኩል ሲሳካለት፣ ሌላ ሰው በዚህ በኩል ሲሳካለት የተለያየ ነገር ይዘው ማለት ነው። በሌላ በኩል ደግሞ ጤነኛ የሆነ ውድድር አንድ አይነት ነገርን 10 ሰዎች ጀምረው ለዛ አንድ አይነት ነገር አንደኛ በሚፈጥሩት አንዱ የጥራት፣ አንዱ የዋጋ፣ አንዱ የብዛት የተለያዩ angle quality ስለሚያመጡ ውድድራቸው የተለያየ ነው የሚሆነው እና ይሄ ነገር ያንኑ ነገር ወደ ምን ያደርሰዋል? ወደ ተሻለ ነገር ያደርሰዋል። ግን እርስ በርሳቸው ወደ መጠፋፋት ቢሄዱና ለምሳሌ ከነበሩት 10ሩ ሰባቱ በተለያየ ነገር ተጠላልፈው ቢወድቁ ሶስት ይቀራሉ። ሶስቱም ደግሞ አያርፉም፣ ያ ባህላቸው ስለሚኖር። ስለዚህ በዚህ መሀል ምን ይፈጠራል? በጣም ብዙ ሊፈጠሩ ይችሉ የነበሩ ነገሮች ይጠፋሉ እና የሚቀሩት ነገሮች ደግሞ ሰዎች ደግሞ ውድድር እየጠፋ በሚመጣበት ጊዜ አብሮ ስንፍና ይመጣል። Of course የ monopoly ምናምን የሚባል ነገር አለ። ሌላ አይነት ውድድሮችም አሉ። ግን እኛ ገና ምንም እንዳልተሰራበት አገር የተሰራችዋን ትንሿን ነገር እርስ በርስ ስለሚታወቅ ማን ምን እንደሚሰራ እንደ ሀገርም ማን ምን እየሰራ ነው ብለን በጣም ያንን ለማጥፋት ከመቻኮልና ለግጭት ክንትን ከማድረግ ገና በጣም ምንም ያልተሰራበት ሀገር ላይ ነው ያለነው። በጣም ብዙ ሰፊ ሜዳ አለ ለእንትን የሚለው እና actually ሌሎች ሰዎች እንዲሰሩ እንኳን ብንጋብዝ እንኳን ቦታው አይበቃም። እና ለዚህ ነው አሁን ስኬትን ከአስተሳሰብ ጋር የምናያይዘው። የሁላችንም ስኬት አብሮ የተሳሰረ አንድ ላይ ይሳካልናል ወይም ደግሞ አንድ ላይ እንወድቃለን የሚለው የምር ብናምነው አሁን እንደምንኖረው አንኖርም። አሁን መስለን ሌላው ካልወደቀ አይሳካልኝም፣ እኔ እንዲሳካል ሌላው ሰው መውደቅ አለበት የሚለው እምነት እንዳለን ያስታውቃል። ብዙ ቦታ ብትሄጂ ሌላው ቀርቶ ምን አይነት ነገር አለ መሰለሽ፣ አንዳንድ ጊዜ አንቺ የምትሰሪውን ስራ የማይሰራ ሰው፣ completely ሊሆንም የማይችል ሰው ግን የአንቺን ጉዳይ ሊፈጽምልሽ የሚችል እንዲሁ ማለት አንቺ ተወዳዳሪው አይደለሽም። ቢሮ ሄደሽ ሊሆን ይችላል፣ የመንግስት ቢሮ ሊሆን ይችላል፣ ሌላ በሆነ ጉዳይ ሊረዳሽ የሚችል ጓደኛ ሊሆን ይችላል። ምናልባት ጡረታ የወጣ በዛ ነገር ላይ ግን information ሊሰጥሽ የሚችል ሰው። አሁን ሲጀመር እንደዚህ አይነት ሰው ተወዳዳሪው አይደለሽ። የአንቺ ስኬት የዛን ሰው ምኑንም አይነካ። ግን በጣም ታያለሽ ሰዎች የሆነ ሲያዘገዩሽ፣ የተሳሳተ መረጃ ሲሰጡሽ፣ መረጃ ሲደብቁብሽ፣ ፋይልሽን ሲያደርጉ፣ ከሱ of course ሌላ ብዙ ነገር አለ። በሌላ በኩል አንድ ነገር ስትነግራቸው ሰዎች እንደማያውቁ act ሲያደርጉ፣ ይሄ አሁን በሚመሳሰል በውድድር ላይ ያሉ ሰዎች ብቻ ሳይሆን ምንም በማይመሳሰል ይሄ ምንድን ነው የሚያሳይ? ወደ አስተሳሰባችን ስንመለስ በሌላው ስኬት ውስጥ ደስታ አለማየት፣ በሌሎቹ ሰዎች ስኬትና ሌሎች ሰዎች በሚያደርጉት ስራ ውስጥ የእኛም ደስተኝነትና ስኬት እንደተሳሰረ አለመረዳት ነውና ጥልቅ የሆነ የአስተሳሰብ ለውጥ እና በዚህ ሀገር ላይ እንኳን በሀገራችን ሰዎች እንኳን በወገኖቻችን ላይ ይቅርና በሌሎች ሰዎችም ላይ በጎረቤት ሀገር በሌላ ሀገርም በመጡ ሰዎች ላይ የስኬት ሁኔታ ለእኛ ይጠቅመናል ብሎ ማሰብ። አሁን ለምሳሌ አሜሪካኖች ተሳክቶላቸው ኮምፒውተር ስለሰሩ እኛ ተጠቀምን አልተጠቀምንም፣ ቴሌቪዥን ስለተሰራ፣ ጃፓኖች ተሳክቶላቸው ቶዮታ ስለሰሩ አሁን እኛ ቶዮታ ባይኖር እንደ ሀገር ምን ይውጠናል? እና ምናልባት ቶዮታ እኛ ሀገር ቢሆን የተፈለሰፈው ሊቆይ ይችል ነበር እስከ ዛሬ። እና huge shift ያስፈልጋል በስኬት፣ በግለሰብ በግላዊ ስኬት ላይ ሳይሆን በጠቅላላ በ universal ወይም በአጠቃላይ ስኬት ላይ ያለን እይታ በጣም አስፈላጊ ይመስለኛል። እና ከዛ ጋር አብሮ ምናልባት የሚያያዘው በተለይ የአንዳንድ ሰዎች ስኬት ደግሞ በቀጥታ ይመለከተናል፣ ተዘዋዋሪ የሁሉም ሰው ይመለከተናል። ለምሳሌ ባል የሚስቱ ስኬት በቀጥታ ይመለከተዋል። ማለት ባል ምንም ያህል በስልጣንም ይሁን በትምህርትም ይሁን በቢዝነስም ስኬት ያለው ቢሆን ሚስቱን ጥሎ የተሳካለት ሊሆን አይችልም። መጨረሻ ላይ ከማን ጋ ነው የሚያረጀው? ከማን ጋ ነው የህይወቱን ዋና ዋናና ጥልቅ ነገሮች የሚካፈለው? እና አስቢው፣ አንዳንድ ቦታ ላይ ስታይ ባል 10ኛ ፎቅ ላይ ነው፣ ሚስት basement ውስጥ ነው ያለችው ያህል ማለት ትችያለሽ። ሲጋቡ በነበረው ደረጃ ያላቸውን ርቀትና አሁን ከ20 ዓመት በኋላ ወይም ከ15 ዓመት በኋላ ብታይ ያለው huge ልዩነት ነው። እና አብሮ ማደግ ምንም ቢባል ምን አሁን ባል የሌለው ነገር ሚስት ውስጥ አለ። Actually ስኬቱን double ሊያደርገው ወይም ከዛም በላይ ሊያደርገው ይችላል። ባል ለምሳሌ አሁን ሄዶ ነገሮችን ደፍሮ በመጀመር ጎበዝ ቢሆን የተጀመረውን ነገር ግብ በማድረስ፣ manage በማድረግ እሱ የሌላቸው quality ዎች አሉት። ለእሱ ተብሎ ብቻ አይደለም፣ ግን መጨረሻ ላይ አንቺ እዛ ሰማይ ላይ ሆነሽ ስትነሺ ከመሬት ላይ መሬት ላይ ያለውን ጓደኛሽ ተሽለሽ እንዴት ነው የምትግባቢውስ? አሁን ብዙ ባልና ሚስቶች መጀመሪያ ሲጋቡ ተዋደው አብረው ረጅም ሰዓት ማውራት ይችላሉ።
በአንድ ውሃ ልክ ላይ ነበሩ።
አዎ፣ ማለም ይችላሉ፣ መሳሳቅ ይችላሉ። ከተወሰነ ዓመት በኋላ ግን ባል ሌላ ቦታ ነው። በዛ ውስጥ ደግሞ ብዙ ጉስቁልና ይፈጠራል። ሰው ለሰው ትልቁ pain ዱላ አይደለም። ዱላ ጥሩ ነው እያልኩ አይደለም፣ ስድብ አይደለም። የሰው ትልቁ pain ውስጡ ያለው ማንነትና ህልም ተቀብሮ ሲቀር ነው። እና አስቢ፣ ባል ያን ሁሉ የራሱን መንገድ ሄዶ ራሱን ገልጾ እንትን ሲል ሚስት የላትም ወይ ህልም የላትም ወይ ራሷን መግለጥና ማሳደግ አለ። እና አንዳንድ ጊዜ ሰዎች አይ በእኔ እንደዚህ አላሰብኩ፣ ምንም በየዋህነትም ቢሆን በሞኝነትም ቢሆን ባለማወቅም ቢሆን ጥፋቱን ጥፋት ያደርገዋል። ስለዚህ ሰዎች ምን እየሆኑ ይመጣሉ? ሌላ ጓደኛ ወደ መፈለግ ይመጣሉ። በትምህርት በጣም እሱ እስከ PhD ቢሄድና እሱ 12ኛ ክፍል ሲጋቡ ሁለቱም ዲፕሎማ ያላቸው ቢሆኑ በኋላ ከዛ ሰው ጋራ እንትን ማድረግ እያቃተው ሲመጣ ሌላ ነገር ይፈጠራል። ያም ደግሞ እሷ ውስጥ ያለው ምሬት፣ bitterness ምን እያደረገ ይመጣል? Gap እየተፈጠረ ይመጣል። ያንን ልጆች ያያሉ። አሁን ብዙ ባሎች ወይም አባቶች የማያውቁት ነገር ልጆቻቸው የእነሱ ብቻ ሳይሆን የእናታቸውንም ደግሞ ያያሉ። እና አባታችን ደግን የፈለገውን ነገር ቢያደርግላቸው ለእናታቸው ያላደረገው ነገር እንዴት ነው የማይሰማቸው? ያውቁታል እኮ። ከዛ የተነሳ ትዝብትም አለ። እና ይሄ አንዱ በስኬት ላይ በጣም በአደባባይ የምናከብራቸው በጣም የሚገርም ነገር ሰሩ ተብለው የሚባሉ ሰዎች ወደ ቤት ሲገባ ያለው ነገር አንዳንድ ጊዜ በጣም ሊያሳፍር ሁሉ ይችላል። እና ይሄ ትውልድ at least ይሄንን ነገር ቢረዳ። በነገራችን ላይ ባል ሚስት እያልኩኝ ብዙ ጊዜ የባልን እንትን ማውራው ያለው trend በብዛት እሱ ስለሆነ ነው።
ብዙ ምሳሌ ያለው እሱ ነው።
ብዙ ነው እሱ ምሳሌ የለውም።
በዚህኛው በኩል ያለው ብዙ ምሳሌ የለም።
አዎ። እና ስለዚህ ስኬትን ስናስብ late ደግሞ አይሆንም። ሰው ይቅርታ ጠይቆ ከየትም ቦታ መጀመር ይጠይቃል። እና አንዳንድ ሰዎች ገብተው ቤት ቢያወሩ ከሚስቶቻቸው ጋር፣ እኔ I know ብዙ ሰዎች አሁን ለምሳሌ ቤት ያለው ነገር ራሳቸው የፈጠሩት reality ስለማያስደስታቸው ደጅ ደጅ ማለት ይጀምራሉ፣ መጠጣት ይጀምራሉ፣ የተለያየ ነገር ውስጥ ይገባሉ ምናምን። ከዛ በኋላ ምን ቤት ምን አለ፣ ራሳችን የፈጠርነውን reality ልክ እግዜር እንደፈጠረብን ወይም ደግሞ ሴጣን እንዳመጣብን ችግር ማሰብ የለብንም። እና ሌላ ልጆች ላይም ደግሞ ይታያል ብዬ አስባለሁ። ልጆች ላይ ምንድን ነው እሱ? አንደኛ በልጆች መካከል መለየት። ለምሳሌ አባት ወይም እናት ለትምህርት ትልቅ ክብር ሊኖራቸው ይችላል። ለ art ለጥበብ ደግሞ ጥላቻም ሁሉ ያላቸው ሰዎች ሊኖሩ ይችላሉ። ለምሳሌ አባት ዶክተር መሆን ፈልጎ ወይም ጠበቃ መሆን ፈልጎ መሐንዲስ ፈልጎ አልሆነለትም። ስለዚህ ልጆቹ እሱ ያቃተውን እንዲሆኑ ይፈልጋል። እና እንደውም ወላጆች ገና ልጆች ሳይ ይደለድላሉ። ድሮ ልጅህ ለልጄ እንደሚባለው እንትና ለዶክተርነት እንትና ለመሐንዲስነት እና ልጆቹ ደግሞ አንዱ በዚህ መሀል እንግዲህ ያላደለው ልበልቁም በ quote unquote አድርጌ ውስጡን በትምህርት ጥቅስ እስከልዬ እኔ ሙዚቀኛ ነው exactly ወይ ሰዓሊ ይልና ወይ ደግሞ ምን ይላል ገበሬ ነው መሆን የምፈልገው ብሎ ወይም ደግሞ በቃ ሌላ ሲል ዘራፍ ይባላል።
ይሄኛው መሐንዲስ ነው የሚሆነው። ሙዚቃ ይሆናል።
እና አሁን የእኛ ስኬት ያለው ልጆቻችን መሆን በሚፈልጉትና ባለባቸው ውስጣቸው ባለው ተሰጥኦ ላይ የተመሰረተ ነው። ለምንድን ነው? ለምሳሌ እንበል ዶክተር መሆን ፈልጎ ወይም ደግሞ ችሎም ወይም ደግሞ መሐንዲስም ጠበቃም የተለያየ ነገር መሆን ፈልጎ፣ እንደናንተ ጋዜጠኛ መሆን ፈልጎ ስላልሆነለት ያ ሰው የሆነ ሌላ ነገር ውስጥ ገብቷል። እና ከዛ በኋላ ምንድን ነው የሚለው? በኑሮ ሁሉ ደስተኛ አይደለም። መሆን የሚፈልገውም ብሆን ኖሮ ደስተኛ ሆናለሁ። እንግዲህ አሁን double standard ኡ እንድናየው ነው። እኔ የምፈልገውን ፈልጌ ስላልቻልኩኝ ደስተኛ ካልሆንኩኝ እንዴት ነው ልጄንም ደግሞ የእኔን ህይወት በመድገም ደስተኛ እንዲሆን hope የማደርገው ወይም ደግሞ እንድትሆን ተስፋ የማደርገው? እና አንዳንዱ እሱ ነው የስኬት እንቅፋት በልጆቻችን ላይ ማለት ነው። እነሱ ውስጣቸው ያለውን እንዲሆኑ የማገዝና የመንከባከብ፣ የመርዳት በመንገዳቸው ላይ በውስጣቸው ባለው ተሰጥኦና ፍላጎት ላይ ሲሳካላቸው ነው ወላጅ ተሳካለት የሚባለው እንጂ እሱ የፈለገውን ወይም እናትና አባት የፈለጉትን በማድረግ አይደለም። ሌላ እኛ ሀገር ደግሞ ትልቁ ነገር ልጆች ላይ በ early የምንጭነው ጫና አለ። የጡረታ ስኬት ማሳኪያም አይደሉም ልጆች ነው ራሳቸው አድገው።
ሲቸግር።
አዎ፣ አንዳንድ ጊዜ ብዙ ግፊት አለ። የማይሆን ሰው እንዲያገቡ ግፊት አለ። ምክንያቱም እንዴ እሱ እኮ ካገባሽ እኮ በቃ ለእኛ ጥላ ጋሻ ማለት ግን አይደለም። እንዴት ነው እሱ?
ብረት መዝጊያ።
ብዙ ነገር አለ። ይሄ በዚህ በጣም common ይመስለኛል። ብዙ ችግር አለ። በሁለቱም ጾታም ሊሆን ይችላል። ግን ብዙ ጊዜ ሴቶች ልጆች ላይ ይሄ ጫና የሚበዛ ይመስለኛል። እና ስኬትን በልጆቻችን ውስጥ እንዴት ነው የምናየው? የእኛን ችግር ማቃለያ አይደሉም። ያልተሳካልን ህልም ደግሞ ማስፈጸሚያም አይደሉም። የእኛ እንትንም አይደሉም። እንዴት ነው ዋንጫ አይደሉም። እየዞርን የምናሳያቸውም አይደሉም የእኛን። እና ያንን መረዳት እና በአጠቃላይ እኔ የሚመስለኝ የስኬት መሰረቱ ያለው ቤተሰብ ላይ ነው። እዛ ቦታ ላይ fail አድርጎ አንድ ሰው ሌላ ቦታ ላይ ምንም አይነት መልክ ቢያሳይ፣ እዛ የወደቀ ሰው፣ እዛ ቦታ ላይ ብዙ ምስቅልቅል ያለ ሰው እና ሌላ በአደባባይ ላይ የምናሳየው ነገር አንዳንዴ ማካካሻ compensation የምንለው እንትን አለ። ያንን ውድቀት መሸፈኛ ሊሆን ሁሉ ይችላል እና ሚዛኑ ወደዛ ማድላት አለበት። ስኬት ደግሞ መጨረሻ ላይ ተከምሮ ተከምሮ ምንም ሊሆን አይችልም። ወደሚቀጥለው ትውልድ፣ ወደ ሰፊው አገር፣ ወደ ሰው መድረስ አለበት። ስለዚህ ስኬት ወደ ትልቅ ግብ ውስጥ መግባት አለበት። ብቻውን ሊቆም አይችልም። የኔ ስኬት የኔ ብቻ ሆኖ ከቆመ ዓላማ ቢስ የሆነ ነገር ነው የሚሆነው። ወደ ትልቁ legacy የምንለው ወይም ደግሞ ቅርስ ትቶ ወደ መሄድ መሄድ አለበት። ስኬት ደግሞ መሰረቱ መሆን ያለበት ቤተሰብ ላይ ነው። ወይም ደግሞ በቅርብ የሚያውቁን ሰዎች አባቴ እናቴ የተሳካላቸው ናቸው ካላሉ ልጆች ባሌ ደጅ ካለው ጋራ የምኮራበት ነው፣ ቤትም እንዲሁ ነው ካልተባለ ወይ ሚስቴ ካልተባለ የደጅ ምስክርነት ነው ማህተም የሌለ ምስክር ወረቀት ነው ብዬ አስባለሁ። ማህተሙ ያለው ቤት ነው ለሁሉም።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።